ሰላማችሁ ይብዛልኝ። ዛሬ ስለ ደረጃ ኮንክሪት እንዴት አድርገን calculate እንደምናደርግ እናያለን። Site ላይ እኛ የምንጠቀመው ለእናንተ ምሳሌ የሰጧችሁ የደረጃችን ስፋት 1 ሜትር ከ25 ነው። የአንዱ flight ነው። Riser ኣችን 17 ሳንቲም ነው። መርገጫችን tread ኣችን ደግሞ 30 ሳንቲም ነው። እዚህ ጋር volume of one step የሚለው ምስል ላይ ለ volume of one step ብለን የምንሰራው በኋላ ላይ calculate የምናደርገው እንደዚህ አይነት መሰረት ነው። ይኸው 17 ሳንቲም riser ኣችን፣ መርገጫችን 30 ሳንቲም እና የአንዱ flight ጎኑ ደግሞ 1 ሜትር ከ25 ሳንቲም ነው። እዚህኛው ምስል ላይ እንደምንመለከተው riser አለ፣ tread አለ፣ መሀል ላይ intermediate landing ይኖረናል። የህንፃችን ቁመት floor to floor 3 ሜትር ከ23 ነው አሁን እኛ እየሰራን ያለ ነው። ስለዚህ ወደ መጀመሪያው step እንሄዳለን። የመጀመሪያው step የሚሆነው number of steps፣ ምን ያህል number of steps እናገኛለን ማወቅ አለብን የሚለውን እናያለን። Number of steps ለማወቅ height ቁመት ሲካፈል ለ riser ኣችን ነው። የ floor ኣችን ቁመት 3 ሜትር ከ23 ነው ብያችኋለሁ። Riser ኣችን ደግሞ 17 ሳንቲም ነው። ስለዚህ 3 ሜትር ከ23 ሲካፈል 17 19 number of step እናገኛለን ማለት ነው። ቀጣይ ሁለተኛው step ኣችን volume of one step ነው። የአንዱን volume steps እንሰራለን ማለት ነው። ስለዚህ እንደምታዩት shape ኡ triangle shape ነው። ስለዚህ triangle shape ደግሞ formula 1/2 times b times h ነው። እኛ volume ስለምንሰራ ደግሞ length እናደርገዋለን። ስለዚህ አንድ ሁለተኛ ሲባዛ በ0.17 ማለት riser ኣችን፣ 0.3 ማለት ደግሞ tread ኣችን መርገጫው ሲሆን የአንዱ steps ጎኑ ስፋቱ ደግሞ 1 ሜትር ከ25 ሳንቲም ነው ብለናል። ስለዚህ እነዚህን volume ኣችንን calculate ስናደርግ 0.031 ሜትር cube ይመጣልናል። Steps ቅድም 19 steps ያገኘነው height ሲካፈል riser አድርገን ነው። ስለዚህ 19ን ላገኘነው ለአንዷ volume እናባዘዋለን። 19 ሲባዛ በ0.031 ስናደርገው 0.589 ሜትር cube ይሆናል። አሁን triangle shape ያገኘነው። ከቀጣይ step ደግሞ horizontal length of የ horizontal length ኡን የአንዱን step calculate እናደርጋለን። ይህንንም በ Pythagoras formula ነው calculate የምናደርገው። ይሄ ማለት a square plus b square is equal to c square በሚለው ነው። A ን እና b ን እናውቃቸዋለን። C ን ስለማናውቀው በ under radical ውስጥ እናደርግና calculate እናደርገዋለን። ይሄም under radical ውስጥ ስናስገባው 17 square 30 square፣ ስለዚህ 17ን square ስናደርገው 28,900 ይሆናል። መቶን square ስናደርገው ደግሞ 90,000 ይሆናል። ስለዚህ ይሄኛውን ከ square root ውስጥ ስናወጣው 345 ሚሊ ሜትር ይሆናል ማለት ነው። ስለዚህ የ length of waist ኣችንን ቅድማችን ይሄ ስጋ የምንለውን በ site ቋንቋ length of waist ኣችንን ማወቅ እንችላለን። ስለዚህ 345 ሚሊ ሜትር ሲባዛ በ19 step አለን ብለናል። በዛ ስናደርግ length of waist ኣችንን እናገኛለን። ስለዚህ 34.5 ሲባዛ በ19 ስናደርገው 6555 ሚሊ ሜትር፣ ይህም ማለት 6 ሜትር ከ55 ሳንቲሜትር እናገኛለን ማለት ነው። So ቀጣይ step ኣችን ደግሞ volume of waist ይሆናል ማለት ነው። Volume of waist ኣችንን የምናገኘው 6 ሜትር ከ55 ሳንቲም length ኣችን አግኝተናል። የስጋችን thickness ነው። 1 ሜትር ከ25 ሳንቲም ማለት ደግሞ የ width ኣችን የ stair ኣችን width ነው። ስለዚህ እነዚህን ጠቅላላ ስናባዛቸው 1.39 ሜትር cube እናገኛለን። ቀጣይ step ኣችን landing ነው። Landing ኣችንን እንስራ። Landing ኣችን ቅድም ምሳሌ የሰጧችሁ 1 ሜትር ከ25 ሳንቲም ነው ብያችኋለሁ። Landing ሲሆን ግን ሁለቱንም ደረጃዎች land ስለሆነ የሚያደርገው 1.25 ሲደመር 1.25 2 ሜትር ከ50 ይሆናል ማለት ነው። ስለዚህ እኛ ሁለት landing ነው ያለን። ምን እናደርጋለን? ሁለት ሲባዛ 1 ሜትር 2 ሜትር ከ50 ሲባዛ ጎኑ የእንትናችን የ landing ኣችን ጎኑ ደግሞ 1 ሜትር ከ40 ነው። ሙሌቱ 17 ሳንቲም ነው። ስለዚህ ሁለት ሲባዛ በ2.5 ሲባዛ በ1.4 ሲባዛ በ0.17 ስናደርገው 1.19 ሜትር cube እናገኛለን። ስለዚህ ጠቅላላ ደረጃችንን volume እንወቅ። Total volume of staircase ሲሆን steps ሲደመር waist ሲደመር landing ማለት ነው። ስለዚህ 0.589 ሲደመር 1.39 ሲደመር 1.19 ጠቅላላ 3.17 ሜትር cube አድርገን እንሰራለን ማለት ነው። ስለተከታተላችሁኝ አመሰግናለሁ።